السلام عليكم ورحمة الله። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ዛሬ አሪፍ በሆነ ቪዲዮ ተመልሰን ተገናኝተናል ማለት ነው። የዛሬው ቪዲዮአችንንም ያው ፊት ለፊት እንደተመለከታችሁትኝ እንዴት አድርገን ነው ስልካችን ተሰርቆ ከሆነ ስልካችንን በቀላሉ ማስመለስ የምንችለው የሚለውን፣ ይህንም የተለያዩ ቴክኒኮችን በመጠቀም እንዴት ማስመለስ እንደምንችል ዛሬ አብረን በሚኖረን ቆይታ የምንመለከት ይሆናል ማለት ነው። በቅድሚያ ለቻናላችን አዲስ ከሆናችሁ ክቡራን፣ እዚህ ጋር ቻናላችንን subscribe ማድረጋችሁን እንዳትረሱ። Subscribe በምታደርጉ ሰዓት ከዛ የደውል ምልክቷ ትመጣለች። የደውል ምልክቷን አንድ ጊዜ እንደዚህ በመብራት የመጀመሪያዋ ከላይ all የምትለው ላይ ካደረጋችሁት ማለት ነው። ሁሌም እንደዚህ አይነት አስተማሪ የሆነ ሊጠቅሟችሁ የሚችሉ ቪዲዮዎች በምንሰራ ሰዓት notification ይልክላችኋል ዩቲዩብ ማለት ነው። እንዲሁም ዩቲዩብ ላይ በምትገቡ ፊት ለፊት ላይ ቪዲዮውን ታገኙታላችሁ። ስለዚህ subscribe ከማድረግ በተጨማሪ የደውል ምልክቷን ማብራታችሁንም እንዳትረሱ ማለት ነው። አሁን የዛሬውን ስራችንን ለመስራት ወደ Play Store እንሄዳለን በቅድሚያ ማለት ነው። Play Store በመሄድ አንድ application ያስፈልገናል። ይህንን application እዚህ Play Store ላይ ከመጣን በኋላ አንዴ በመጻፍ search እናደርጋለን ማለት ነው። ይህ ምንድነው? Find My Device የሚል ነው። እኔ እንደምጽፈው ትጽፋላችሁ ማለት ነው። እዚህ ጋር ከታች የመጣልን ነው ማለት ነው። ይሄን እዚህ ጋር እንደምትመለከቱትኝ ይሄን አንድ ጊዜ እነካዋለን። እሱን ስነካው እንደምትመለከቱት እንግዲህ የዛሬው application ኣችን የምንጠቀምበት የዛሬ ይህ application ነው ማለት ነው። ይህን application አንድ ስልካችሁ ላይ አውርዳችሁ፣ ስልካችሁ ላይ ካወረዳችሁት በኋላ በእናንተ Gmail account መክፈት ይኖርባችኋል። ስልካችሁ ከመጥፋቱ በፊት ማለት ነው። አሁን ስልካችሁ እጃችሁ ላይ ባለ ሰዓት ይሄንን application በራሳችሁ Gmail account መክፈት አለባችሁ ማለት ነው። ማንኛውም ሞባይል Gmail account የሌለው የለም ማለት ነው። ስለዚህ ይሄንን የምናገኘው በ Gmail account ኣችን አማካኝነት ነው ስልካችን የምናስመልሰው። ይሄንንም ለማድረግ እንግዲህ አንድ ሰው ስልክን በሚወስድብን ወይም ደግሞ በሚሰርቁ ሰዓት ሲም ካርዱን መጀመሪያ ሲም ካርዱን በማውጣት ነው ሲም ካርዱን የሚያጠፉብን። ሲም ካርዱን ያወጡታል፣ ሌሎች ሰዎች እንዳይደውሉበት ማለት ነው። ከዛ ስልካችንን ይገፍሉታል ወይም ደግሞ ይዘጉታል ማለት ነው። እንደዚህ በማድረግ ነው ሁሌ ቅድሚያ እንግዲህ ቅድሚያ መጀመሪያ ላይ የሚያደርጉትኝ እንደዚህ ነው። Okay፣ አሁን እንግዲህ እሱ ሲም ካርድ ያለ ሲም ካርድ ሳያስፈልገው ያለምንም ሲም ካርድ ነው በዚህ የምንጠቀመው ማለት ነው። ሰውየው ሳይፈልግ በግዱ ስልካችንን እንዲመልስ የምናደርግበትኝ በጣም አሪፍ የሆነ መንገድ ነው። ይሄ application እንግዲህ እንደምትመለከቱትኝ ከ100 ሚሊዮን ሰው በላይ አውርዶት እየተጠቀመበትኝ ያለ በጣም አሪፍ የሆነ application ማለት ነው። Application ኑ እዚህ ጋር እንደምትመለከቱትኝ እንግዲህ 4.4 ነው ማለት ነው። ስለዚህ አሁን ወደዚህ application እንሂድ። እኔ አውርጄዋለሁ፣ almost ስለምጠቀምበትኝ ማውረድ አይጠበቅብኝም ማለት ነው። እናንተ አዲስ ከሆናችሁ ማውረድ ይኖርባችኋል። አሁን እኔ ቀጥታ ወደዚህ ወደ ፋይሉ ከሞባይሌ ልውሰድ። እሺ ክቡራን፣ እንግዲህ application ኣችን ይሄ ነው ማለት ነው። እዚህ ጋር እንደምትመለከቱትኝ እሱን አንድ ጊዜ እነካዋለሁ። እሱን እንደዚህ በምትነኩ ሰዓት እናንተ መጀመሪያ ስትገቡ እንደዚህ ነው የሚመጣላችሁ። እንደዚህ ይመጣላችኋል። እዚህ ጋር Gmail ኢሜይላችሁን አስገቡ ነው የሚለው። የኢሜይል account ኣችሁን ታስገባላችሁ። እንግዲህ ኢሜይል ሊኖራችሁ ይገባል። ኢሜይላችሁን እንደዚህ ካስገባችሁ በኋላ ማለት ነው። ከዛ እዚህ ጋር እችን ትነኳታላችሁ ማለት ነው። Continue ታደርጋላችሁ። አሁን እኔ ያው ከዚህ በፊትም ስለምጠቀምበትም ለእናንተ ለማሳየት log out ብዬ ስለወጣሁ ነው። ከታች ይሄ ከመሀል ላይ ያለውን ማለት ነው። ይሄ ቀዩን ያሰመርኩበትን ይህንን አንድ ጊዜ እነካዋለሁኝ። ይህን እንደዚህ ስነካው ማለት ነው እንግዲህ እንደምትመለከቱትኝ የምንጠቀምበትን ስልክ አምጥቶልኛል ማለት ነው። እኔ የምጠቀምበትን ስልክ፣ ይሄ application አሪፍነቱ በጣም ደስ የሚለው ምንድን ነው? ሁሉንም ስለ ስልካችን detail ወይም ደግሞ ስለ ስልካችን ዝርዝር በሙሉ ያመጣልናል ማለት ነው። እንደምትመለከቱት አሁን ለምሳሌ ይሄ እኔ የምጠቀምበትኝ Infinix Note 80 ነው፣ Note 8 ነው ማለት ነው። ይሄ ስልክ አሁን 22 ቻርጁ 22% ነው ያለው። እንግዲህ በምን አይነት ስልክ ሲም ካርድ እየተጠቀምኩኝ እንደሆነ እዚህ ጋር ከነ ሲም ካርድ ጭምር ያመጣልኛል ማለት ነው። አሁን እንግዲህ የምናደርገው እዚህ ጋር ምንድን ነው? መጀመሪያ ላይ አሁን የምናደርገው ነገር ሰውየው ምናልባት ከያዘው በኋላ ሲም ካርዱን አውጥቶትኝ ኪስ ውስጥ አስገብቶትኝ ሊሆን ይችላል። አሁን ሰውየው ድምፅ እንዲጠራ ስልካችንን ድንገት በቃ በእጁም ሆነ ኪሱም ላይ እያለ እንዲጮህ ነው የምናደርገው ማለት ነው። በመጀመሪያ እንዲጮህ ነው የምናደርገው። ምክንያቱም ስልካችንን አሁን በእሱ ጋር መጻፍ ወይም ደግሞ ለሱ መልእክት መላክ እንችላለን። ነገር ግን መልእክት የምንልከውን ላያየው ወይም ደግሞ ለልብ ላይለው ይችላል። አሁን ግን በምናደርግበት የድምፅ ጥሪ ስልኩ እንዲረብሸው ለ5 ደቂቃ ያክል ስልኩ እንዲጮህና ድምፁን ለማቆም ቢሞክርም እንኳን ለራሱ ማቆም አይችልም። እኛ እዚህ አንዴ ስንከፍተው እሱ ጋር መጮህ ይጀምራል። ይሄንን ለማድረግ ምንድነው የምናደርገው? እዚች ጋር ከታች play sound የምትላለች ቀይ ያበራሁባት ማለት ነው። እዚች ጋር እሷን አንዴ እነካታለን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አሁን እንግዲህ ይህን የሰማችሁትን ድምፅ ማለት ነው ለ5 ደቂቃ ያክል ዝም አይልም ማለት ነው። ለ5 ደቂቃ እንግዲህ አንድ ሰው ስልክን ከሰረቀ ያ ስልክ ከጮኸበት ይበልጥ በጣም ስለሚደናገጥ ላይዘጋው መዝጋት አይችልም። እንዲሁም ለመዝጋት እንኳን ቢሞክርም እሱን መዝጋት አይችልም። እንግዲህ እንደዚህ ጮሆበትኝ እጁ ላይ ያለ አሁን ምን እናደርጋለን? ለሱ መልእክት እንልክለታለን። ምንድን እዚህ ጋር ከታች ያለው ቁልፍ ምልክት ማለት ነው። እሱን አንዴ እንደዚህ እናካውና እዚህ ጋር እንግዲህ ለሰውየው ማስተላለፍ የፈለግንን መልእክት እዚህ መጀመሪያ ላይ ያለውን ላይ እንጽፋለን። አሁን ምን ስልኬን መልስ ከሆነ ማለት የምንፈልገው ስልኬን መልስ ብለን እንጽፋለን። ስልኬን መልስ እንለዋለን ማለት ነው። እንደዚህ በማድረግ አሁን እዚህ ጋር እንግዲህ ስልኬን መልስ ብቻ ብላችሁ ከሆነ መላክ የምትፈልጉትኝ እዚች ጋር የታችኛዋን ስልኬን መልስ ብላችሁ ከጻፋችሁ በኋላ ተደውሉ በእንትን ይቺ ከታችኛዋን ስትነኳት ምን ያደርጋል? እሱ ጋር ስልኩ ይገፍልበታል ማለት ነው። ሞባይሉ እሱ ጋር switch off ወይም ደግሞ ይቆልፋል። ሞባይሉ እሱ ጋር እጁ ላይ ያለ ይቆልፍና በራሱ እንደገና እንደ አዲስ ሞባይሉ ይከፍታል። በሚከፍት ሰዓት ፊት ለፊት ይሄኛው ይሄ እኛ የጻፍነው አሁን ይሄ comment ማለት ነው ስልኬን መልስ የሚለው ጽሁፍ ፊት ለፊት ላይ ይወጣለታል። ስልኬን መልስ የሚል ለሱ ታቀርቡለታላችሁ ማለት ነው። እንግዲህ ሰውየው በራሱ መመለስ ከፈለገ ይደውልላችሁና ስልካችሁን መመለስ ይችላል ማለት ነው። እሱ አልመልስም ብሎ ደግሞ ዝም አይቶ ዝም ካለ ምን ታደርጋላችሁ? እዚህ ጋር ስልክ ቁጥራችሁን ታስገባላችሁ ማለት ነው። በድጋሚ እንደዚህ ስልኬን መልስ ወይም ደግሞ ሌላ መልእክት ጽፉና ከላይ ከታች እዚህ ጋር ስልክ ቁጥራችሁን የራሳችሁን ስልክ ቁጥር አሁን እየተጠቀማችሁበት ያላችሁት ሞባይል ስልክ ቁጥር ታስገባላችሁ ማለት ነው። ይህንን በምታስገቡ ሰዓት ምን ይሆናል? ስልኩ እጁ ላይ ያለ ይቆልፍበትና እንደገና በድጋሚ ስልኩ ይከፍትና ቀጥታ እሱ ሳይፈልግ በግድ ወደ እናንተ ይደውላል ማለት ነው። ወደ አስገባችሁበት እናንተ እጃችሁ ላይ ወዳለው ስልክ በግዴታ ሰውየው ሳይፈልግ እንዲህ ይቆልፍበትና ይደውልልናል ማለት ነው። እናንተ የዛን ጊዜ ታነሱና hello ብላችሁ ማናገር ነው። ስልካችሁን መልስ ትሉታላችሁ። አልመልስም ብሎ እምቢ የሚል ከሆነ አሁንም ደግሞ የባሰ ሌላ አማራጭ እንጠቀማለን ማለት ነው። ይህን ይመስል ነበረ የመጀመሪያው። አሁን ደግሞ እዚህ ጋር የምንመለከተው ምንድን ነው? ስልካችን ያ የሰረቀው ሰውዬ እነዚህን አማራጭ ተጠቅመንለትኝ እድል ሰጥተነው እምቢ ካለና አልመልስም ካለ ምንድን ነው የምናደርገው? ቀጥታ እሱ ያለበትን ቦታ location ኑን እሱ የት እንዳለ የት ጋር እንደሆነ ያለው አሁን ወዴት እንደሚሄድ እንቅስቃሴውን በሙሉ እዚህ ጋር እኛ ሆነን እሱን መከታተል እንችላለን ማለት ነው። ይህንን ደግሞ ለማድረግ አሁን አንድ የምናደርገው ነገር አለ። በቅድሚያ ግን ክቡራን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው እንደዚህ አይነት ጠቃሚ ቪዲዮዎች በምንሰራ ሰዓት ወደ እናንተ በፍጥነት እንዲደርሱ የደወል ምልክቱን ማብራታችሁን አትርሱ ማለት ነው። አሁን የምናደርገው ምንድነው? Location ኑን መቆጣጠር ነው። ይህንን ደግሞ ለማድረግ አሁን የራሴን location የኔን location ልክፈተው ማለት ነው። Location ስከፍተው አሁን እንግዲህ በቀጥታ እሱ ቀጥታ ያመጣልኛል ማለት ነው። እሺ፣ እንደምትመለከቱት አሁን እንግዲህ location ኑ እዚህ ጋር መጥቶልኛል። አሁን ይሄንን እንደዚህ ስነካው ማለት ነው እዚህ ጋር GPS ይከፈታል ማለት ነው። GPS ምንድነው? ይሄ አቅጣጫ ጠቋሚ ማለት ነው። እዚህ ጋር በዚች በግራ በኩል የምትመለከቱት ይሄ ማለት ነው። ይሄ ምንድነው? አቅጣጫ ጠቋሚ ወይም ደግሞ እሱ ያለበትን ቦታ ተከታትለን በራሳችን እሱ ጋር ለመሄድ ከፈለግን እናደርጋለን። ይሄን እንደዚህ እነካውና አንድ ጊዜ ይሄን እቺን ስልክ ምልክት ያለችባትን እንደዚህ እነካዋለን። ይሄን ከነካነው በኋላ እዚህ GPS የምትለዋን አንዴ እንዲህ እናበረዋለን። ከዛ እንግዲህ location ኑ ወይም ደግሞ አቅጣጫ ጠቋሚው ቀጥታ እሱ ወዳለበት የት ጋር ምን ያህል ርቀት እንዳለ፣ እሱ እኛ ካለንበት እስከ እሱ ምን ያህል ሰዓት እንደሚያስኬድ፣ በእግር ምን ያህል ሰዓት እንደሚወስድ፣ በመኪና ምን ያህል ሰዓት እንደሚወስድ ሁሉንም ጭምር እያንዳንዱን ሁሉንም ያወጣልናል ማለት ነው። እዚህ ጋር ከመጣን በኋላ direct የምትለዋን እስኪ አንዴ እነዚህ እንንካት። አሁን እንግዲህ እንደምትመለከቱትኝ አሁን እንግዲህ start ልበለው።
Head, then you will arrive at your destination.
አንዴ ይቅርታ።
እንደምትመለከቱት አሁን እንግዲህ ቀጥታ መጥቶልኛል ማለት ነው። እሱ የቱ ጋር እንዳለ፣ ምን ያህል ሰዓት እንደሚወስድበትም ጭምር ቀጥታ እሱ ያለበት ቦታ ይዞን ይሄዳል ማለት ነው። ያው almost አሁን እየቀረጽኩበት ባለው ስልክ ስለሆነ የምጠቀመው location አንድ ቦታ ቆሞ ነው ያለው፣ ምንም እንቅስቃሴ አያሳይም ማለት ነው። ነገር ግን እሱ በሌላ ስልክ ላይ ከሆነ ይሄንን እየሞከርነው ያለ ነው። ይሄኛው ስልክ የሚያደርገውን እንቅስቃሴ እያንዳንዱን ሁሉንም መከታተል እንችላለን። አሁን ያለሁበት እዚሁ ባለሁበት ስልክ ስለሆነ የምቀርጸው ያው ካለሁበት ከቤቴ እስከ መኪናው መንገድ ያለው 1 ደቂቃ ስለሚወስድ ያው ትንሽ ዘዋርዋራ ስለሆነ ማለት ነው። ለዛ በእግር 1 ደቂቃ ይወስዳል የሚል እንደምትመለከቱኝ አሁን ይሄ እንደዚህ አይነት ሲመጣ ያው እንደዚህ አይነት location ኣችን በዚህ አይነት መልኩ የሚያሳየን ከሆነ ያው የእግር ነው። መኪና ደግሞ ከሆነ ቀጥታ እንደዚህ ምንም አይነት ቆራጥራጥ የለውም። እንደዚህ በማለት ነው ዝም ብሎ ቀጥታ የሚያሳየን ማለት ነው። ስለዚህ አሁን እኔ ከቤት እስከ መንገዱ የሚወጣው 1 ደቂቃ እንደሚወስድ እዚህ ጋር ያሳየኛል ማለት ነው። እናንተም እንዲህ በማድረግ እናንተ የት እንዳለ ስልካችሁ፣ ምን አይነት ሰው የተጠቀመበት እንዳለ፣ እንዲሁም ደግሞ እሱን እንዴት አድርጋችሁ መያዝ እንደምትችሉ እንግዲህ በዚህ በአሪፍ ሁኔታ በቀላሉ ይህን application በመጠቀም ስልካችሁን ማስመለስ ትችላላችሁ ማለት ነው። ክቡራን ግን please ይህንን ጉዳይ ያው ለጥሩ ነገር ብቻ ተጠቀሙበት፣ መጥፎ ነገር እንዳታደርጉበት። ያው ጥሩነት ለራስ ነው። ይህንን ያመጣውላችሁ እናንተ ራሳችሁ አውቃችሁ እንድትጠቀሙበትና ራሳችሁ እንድትጠነቀቁ በማሰብ ነው ማለት ነው። ሌሎች ሰዎችን ለመጉዳት እንዳትጠቀሙበትኝ ማለት ነው። በሚቀጥለው ቪዲዮ ተመልሼ ወደ እናንተ እስከመጣ ድረስ በዚሁ እየጨረስን የዛሬውን ቆይታችንን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe ማድረጋችሁን አትዘንጉ ማለት ነው። የደውል ምልክቷንም አብሮ ሁሌም እንደዚህም ጠቃሚ ቪዲዮዎችን ስንሰራ በፍጥነት ወደ እናንተ ይደርሳችኋል። እንዲሁም ደግሞ ጥያቄ ምናምን ካላችሁ፣ እንደሰራላችሁ የምትፈልጉትም ነገር ካላችሁ አስተያየት comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ ተመልሼ እስከምንገናኝ ድረስ والسلام عليكم ورحمة الله።